ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እንላችኋለን። እንዴት ናችሁ? ጌታ የተባረከ ይሁን። ይሄ ዘውትር ቅዳሜ ቅዳሜ ከምሽቱ 2 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር የሚተላለፍላችሁ የ live ፕሮግራማችን ነው። እግዚአብሔርን እጅግ አድርገን ስለዚህ ፕሮግራም እናመሰግናለን። ይሄው ፕሮግራማችን ደግሞ በ YouTube page ኣችን ፓስተር ዳኛቸው ኃይሉ /Reformation Army በሚለው page ኣችን በዛው ሰዓት ይተላለፍላችኋል። እየተባረካችሁ እንደሆነ እናምናለን። እኛም በጣም እየተባረክን ነው። ድንቅ ድንቅ መልእክቶች እየተላለፉ ነው ያሉት። በተለይ የማድረግ አቅምን መጨመር የሚለው መልእክት ላይ ብዙዎቻችሁ አስተያየታችሁን ሰጥታችኋል። አቅማችን ጨምሯል ብላችኋል። ድንቅ ትምህርት ነበር። ዛሬ ደግሞ አጠር ያለ መታደስ ያለበት አንድ part ደግሞ እናድስና እንጸልያለን። ኢየሱስ ክርስቶስ ጌታ ነው። አምልኮ አለ። ዛሬ እንዘምራለን። ጌታ ይባረክ። ካፍታ ደቂቃ በኋላ ተመልሰን እንመጣለን። አሜን።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የእኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ፣ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም ይሰራል።
እንደገና ተገናኘን። ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ለማስታወቂያ ያክል ነገ ዘወትር እሁድ ከ4 ሰዓት ተኩል ጀምሮ በጣም ልዩ ፕሮግራም እግዚአብሔር አዘጋጅቶ ይጠብቃችኋል። እግዚአብሔር በዚህ ጊዜ እያስተማረን ያለው ትምህርት ቢኖር የበለጠ መስዋዕት ማቅረብ፣ የበለጠ መስዋዕት ማቅረብ የሚል፣ ብልጫ ያለው መስዋዕት የሚል እግዚአብሔር እየተናገረን ያለው። ስለዚህ በዚህ ቃል መጣችሁ እንድትማሩ፣ እንድትጽናኑ፣ እግዚአብሔር ነገራችሁን እንዲነካ እሁድ 4 ሰዓት ተኩል ሁላችሁንም ጋብዣችኋለሁ። እግዚአብሔር አብዝቶ ይባርካችሁ። ሮብ ሮብ ከ11 ሰዓት ተኩል ጀምሮ ደግሞ የኢየሱስ ክርስቶስን የመናገር በረከት እየተማርን ያለ ነው። ኑና አፋችሁ ለሌላ ነገር ሳይሆን ኢየሱስ ክርስቶስን እንዲያወራ ኃይል ተቀበሉ ብዬ ሮብ ሮብ ደግሞ ጋብዛችኋለሁ። አርብ አርብ ከ4 ሰዓት ተኩል ጀምሮ ድንቅ የሆነ፣ ድንቅ የሆነ፣ በጣም ድንቅ የሆነ የፈውስ፣ የጸሎት፣ የነፃነት ጊዜ አለ። በዚህ ጊዜ መጣችሁ እንድትጠቀሙ ይሁን። ኢየሱስ ክርስቶስ ጌታ ነው። ጌታ የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እነዚህም ፕሮግራሞች መጣችሁ ተጠቀሙ። ዛሬ ደግሞ ድንቅ የአምልኮ ጊዜ አለን። ኤልያስዬ በመካከላችን አለ። ኤልዬ ተባረክ። እግዚአብሔር ይባርክ። በጣም ትባርከኛለህ። መንፈስ አለ፣ የተለቀቀ spirit አለ አንተ ጋር፣ አርነት አለ። ደስ ይለኛል እና እግዚአብሔር አብዝቶ ይባርክ። እወድሃለሁ። ተባረክልኝ። ኢዮቤ ተባረክ። በገና ደርዳሪያችን እግዚአብሔር ይባረክ። ወደ worship ኣችን፣ ወደ አምልኳችን እንቀጥላለን።
ኢየሱስ ጌታ ነው። ሁላችንም ጌታን ከፍ ከፍ እናደርገዋለን። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ፣ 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 ሃሌሉያ። አሜን፣ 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 አሜን። ተባረክ።
ፍቅሩ ወረት የሌለበት ጽኑ ወዳጅ አለኝ አባት፣ ጊዜን አይቶ የማይከዳ የሚረዳ በምድረ በዳ። ፍቅሩ ወረት የሌለበት ጽኑ ወዳጅ አለኝ አባት፣ ጊዜን አይቶ የማይከዳ የሚረዳ በምድረ በዳ። ወረት የማያውቀው የማይለወጥ አለኝ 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 አባት፣ አለኝ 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 አባት፣ አልቻልኩም ብሎ ጀርባ የማይሰጥ እኔ አለኝ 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 አባት፣ አለኝ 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 አባት፣ ወረት ማያውቀው የማይለወጥ አለኝ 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 አባት፣ አለኝ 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 አባት፣ አልቻልኩም ብሎ ጀርባ የማይሰጥ አለኝ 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 አባት፣ አለኝ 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 አባት። ፍቅሩ ወረት የሌለበት ጽኑ ወዳጅ አለኝ አባት፣ ጊዜን አይቶ የማይከዳ የሚረዳ በምድረ በዳ። ፍቅሩ ወረት የሌለበት ጽኑ ወዳጅ አለኝ አባት፣ ጊዜን አይቶ የማይከዳ የሚረዳ በምድረ በዳ። ወረት የማያውቀው የማይለወጥ አለኝ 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 አባት፣ አለኝ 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 አባት፣ አልቻልኩም ብሎ ጀርባ የማይሰጥ እኔ አለኝ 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 አባት፣ አለኝ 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 አባት። ሃሌሉያ። ፍቅሩ ወረት የሌለበት ጽኑ ወዳጅ አለኝ አባት፣ ጊዜን አይቶ የማይከዳ የሚረዳ በምድረ በዳ። ፍቅሩ ወረት የሌለበት ጽኑ ወዳጅ አለኝ አባት፣ ጊዜን አይቶ የማይከዳ የሚረዳ በምድረ በዳ። ወረት ማያውቀው የማይለወጥ አለኝ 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 አባት፣ አለኝ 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 አባት፣ አልቻልኩም ብሎ ጀርባ የማይሰጥ አለኝ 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 አባት፣ አለኝ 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 አባት፣ ወረት ማያውቀው የማይለወጥ አለኝ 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 አባት፣ አለኝ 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 አባት፣ አልቻልኩም ብሎ ጀርባ የማይሰጥ አለኝ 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 አባት፣ አለኝ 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 አባት። ላፍታ ፊቱ ሳያጠቁር ሁሌ የሚሰጥ ትኩስ ፍቅር፣ ደከመኝ ሰለቸኝ ሳይለኝ የአባትነት ፍቅሩን አሳየኝ። ደከመኝ ሰለቸኝ ሳይለኝ የአባትነት ፍቅሩን አሳየኝ። ላፍታ ፊቱ ሳያጠቁር ሁሌ የሚሰጥ ትኩስ ፍቅር፣ ደከመኝ ሰለቸኝ ሳይለኝ የአባትነት ፍቅሩን አሳየኝ። ደከመኝ ሰለቸኝ ሳይለኝ የአባትነት ፍቅሩን አሳየኝ። ላፍታ ፊቱ ሳያጠቁር ሁሌ የሚሰጥ ትኩስ ፍቅር፣ ደከመኝ ሰለቸኝ ሳይለኝ የአባትነት ፍቅሩን አሳየኝ።
ደከመኝ ሰለቸኝ ሳይለኝ የአባትነት ፍቅሩን አሳየኝ። ወረት ማያውቀው የማይለወጥ አለኝ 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 አባት፣ አለኝ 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 አባት፣ አልቻልኩም ብሎ ጀርባ የማይሰጥ አለኝ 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 አባት፣ አለኝ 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 አባት። ጭንቅ አይለውም ልቤን ፍርሃት ፍርሃት፣ ምን በወጣኝ ልፍራው ጌታ ሆኖኝ አባት። የሰማዩ ወፎች ጠግበው ካደሩ እንዴት እኔ አልኖርም እነሱ የኖሩ? ኑሮዬን የታምራት አድርጎታል። ኑሮዬን የታምራት አድርጎታል። የኔ እኮ ከሰው ሁሉ ለየት ይላል። የኔ እኮ ከሰው ሁሉ ለየት ይላል። ትላንትና አኑሬሃለሁ፣ ዛሬ ደግሞ በታምራቴ፣ ይልቅስ ተረጋግተህ ኑር ይለኛል ረድኤቴ። ሂድ እንጂ ተረጋግተህ ኑር ይለኛል ረድኤቴ። ትላንትና አኑሬሃለሁ፣ ዛሬ ደግሞ በታምራቴ፣ ይልቅስ ተረጋግተህ ኑር ይለኛል ረድኤቴ። ይልቅስ ተረጋግተህ ኑር ይለኛል ረድኤቴ። እረጋጋለሁ አንተ ካልክማ፣ ልቤ ሰምቶሃል ቃልን ጌታ። እረጋጋለሁ አንተ ካልክማ፣ ልቤ ሰምቶሃል ቃልን ጌታ። እንደ ዘመርኩት ነው ኑሮዬ፣ መሰረቴ ሆኗል ጌታዬ። ወጀቡ ቢበዛ ቢያይልም ቢገፋኝ ቢገፋኝ አልወድቅም። ቢገፋኝ ቢገፋኝ አልወድቅም። ቢገፋኝ ቢገፋኝ አልወድቅም። ቢገፋኝ ቢገፋኝ አልወድቅም። እንደ ዘመርኩት ነው ኑሮዬ፣ መሰረቴ ሆኗል ጌታዬ። ወጀቡ ቢበዛ ቢያይልም ቢገፋኝ ቢገፋኝ አልወድቅም። ቢገፋኝ ቢገፋኝ አልወድቅም። ቢገፋኝ ቢገፋኝ አልወድቅም። ቢገፋኝ ቢገፋኝ አልወድቅም። በላይ በላዩ ላይ በረከት አዞልኛል። አንዱ ሳልጨርሰው ሌላው ይከተለኛል። ገና ሳልፈጽመው የጥያቄን ቃል መልሴ በደጅ ቆሞ በር ያንኳኳልኛል። ኑሮዬን የታምራት አድርጎታል። ኑሮዬን የታምራት አድርጎታል። የኔ እኮ ከሰው ሁሉ ለየት ይላል። የኔ እኮ ከሰው ሁሉ ለየት ይላል። መቼ ትላንትና ኑሬሃለው፣ ዛሬ ደግሞ በታምራቴ፣ ይልቅስ ተረጋግተህ ኑር ይለኛል ረድኤቴ። ሂድ እንጂ ተረጋግተህ ኑር ይለኛል ረድኤቴ። የማምለጫ አለቴ ነህ፣ ላይ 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 ቀን ሲከፋኝ ያመለጥኩብህ፣ ማትሰበር ነህ ምርኩዜ፣ ማን ሊነካኝ እኔ አንተን ይዤ? የማምለጫ አለቴ ነህ፣ ላይ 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 ቀን ሲከፋኝ ያመለጥኩብህ፣ ማትሰበር ነህ ምርኩዜ፣ ላይ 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 ማን ሊነካኝ እኔ አንተን ይዤ? ስለሆነም አይደለም ነገር ስለተሳካ፣ ዝም ብሎ ደስ ይለኛል ልብ ያውቆታል ለካ። ስለሆነም አይደለም ነገር ስለተሳካ፣ በጌታ ደስ ይለኛል ልብ ያውቆታል ለካ፣ ልብ ያውቆታል ለካ፣ ልብ ያውቆታል ለካ። እዘምራለሁኝ ሌሊቱ እስኪነጋ፣ ልማድ ሆኖብኝ ነው ወግ ወጉን መናገር፣ እኔ እየዘመርኩኝ ተከፈተ ያ በር። ልብ ያውቆታል ለካ፣ ልብ ያውቆታል ለካ። እዘምራለሁኝ ሌሊቱ እስኪነጋ፣ ልማድ ሆኖብኝ ነው ወግ ወጉን መናገር፣ እኔ እየዘመርኩኝ ተከፈተ ያ በር። ስለሆነም አይደለም ነገር ስለተሳካ፣ በጌታ ደስ ይለኛል ልብ ያውቆታል ለካ። ስለሆነም አይደለም ነገር ስለተሳካ፣ ዝም ብሎ ደስ ይለኛል ልብ ያውቆታል ለካ፣ ልብ ያውቆታል ለካ፣ ልብ ያውቆታል ለካ። እዘምራለሁኝ ሌሊቱ እስኪነጋ፣ ልማድ ሆኖብኝ ነው ወግ ወጉን መናገር፣ እኔ እየዘመርኩኝ ተከፈተ ያ በር። ልብ ያውቆታል ለካ፣ ልብ ያውቆታል ለካ። እዘምራለሁኝ ሌሊቱ እስኪነጋ፣ ልማድ ሆኖብኝ ነው ወግ ወጉን መናገር፣ እኔ እየዘመርኩኝ ተከፈተ ያ በር። ውልቅ አድርጌ ወጣሁት አልመች ሲለኝ፣ እኔ ለመድኩት ታምር ነው ጌታ ሳየኝ። አልገዛልህም አለኝ ልቤ ለሌላ፣ አንበሳ ሳገኝ መግደል ነው እኮ የኔ ስራ፣ እኮ የኔ ስራ። ሰይፌ አይገባም ወደ ሰገባው፣ ሕዝቡን ያሸበረው እስኪ የቱ ነው? የማይወድቅ ይመስላል ፊቴ ተገትሮ፣ አንዲት ቃል በቂ ነው ያሳየኛል ጥሎ፣ ያሳየኛል ጥሎ። እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔው እንደው ልማድ አለኝ ችግር ፊት መዘመር። ስለ አንተ ሲወራ ደስ ደስ ይለን ጀመር። ሁሉ ደህና ነው ስል ደህና ሆኖ ቀረ። አስፈሪው ተራራ ሆነ እንዳልነበረ። ድሮም የበላይ ነህ፣ ክብር ነው መገኛ። እኔ ቤት መተማ አላሳንስም፣ ወትሮም የበላይ ነህ። እኔ ቤት መተህማ አላሳንስም። ጥያቄ ኖሮ ያልተመለሰ፣ መዘመር አንተው ፍቅሬም አልቀነሰ።
ማጠኛውን ስጡኝ የተራዬን ልበል፣ እኔ ጋ ደርሶ አምልኮ አይጓደል። ድሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት መተህማ አላሳንስህ። ወትሮም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት መተህማ አላሳንስህ። ላስተዋለውማ ተፈጥሮ የሚያበራ ሊነጋጋ ሲል እጅግ ይጨልማል። ምልክት ነበረ ድቅድቄ ማለቱ፣ የመጎብኛዬ ደረሰ ሰዓቱ። ወትሮም የበላይ ነህ፣ ክብር ነው መገኛ። እኔ ቤት መተህማ አላሳንስህ። ወትሮም የበላይ ነህ፣ ክብር ነው መገኛ። እኔ ቤት መተህማ አላሳንስህም። እንደገና እንደገና ደግሞ እንደገና አነሳኝ፣ አከበረኝ፣ እድል ሰጠኝና ደግሞ እንደገና በጠላቶች ፊት እንደገና ክብር ጨመረና፣ ጸጋ ጨመረና፣ ሞገስ ጨመረና፣ አበቃለ ሲሉ፣ አይጨርስም ሲሉ፣ ወደቀ ሲሉ፣ አይነሳም ሲሉ አነሳኝ፣ አከበረኝ፣ አለመለመኝ፣ ከፍ አረገኝ። እንደገና እንደገና ደግሞ እንደገና አነሳኝ፣ አከበረኝ፣ እድል ሰጠኝና ደግሞ እንደገና በጠላቶች ፊት እንደገና ክብር ጨመረና፣ ጸጋ ጨመረና፣ ሞገስ ጨመረና፣ ኃይል ጨመረና፣ አበቃለ ሲሉ፣ አይጨርስም ሲሉ፣ ከሰረ ሲሉ አነሳኝ፣ አከበረኝ፣ አለመለመኝ፣ ከፍ አረገኝ። ሃሌሉያ። ልቤን ጣልኩት በአንተ ላይ፣ እኔ አልሰጋም አሁንማ። እኔ ሳለኝ አለኝ ወዳጅ የማይጥለኝ የማይከዳ። ልቤን ጣልኩት በአንተ ላይ፣ እኔ አልሰጋም አሁንማ። እኔ ሳለኝ አለኝ ወዳጅ የማይጥለኝ የማይከዳ። ልቤን ጣልኩት በአንተ ላይ፣ እኔ አልሰጋም አሁንማ። እኔ ሳለኝ አለኝ ወዳጅ የማይጥለኝ የማይከዳ።
ችግር መከራ ዝም ብሎ መኖር ከኢየሱስ ጋር ለካ ያስረሳል ችግር ጥያቄ መኖሩን ሳስብ ጌታ አጠገቤ። ሃሌሉያ፣ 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 ሃሌሉያ። የሞተው ነገር የተቀበረው ሕይወት አገኘ አንተ ስትነካው። የሞተው ነገር የተቀበረው ሕይወት አገኘ አንተ ስትነካው። ሃሌሉያ፣ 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 ሃሌሉያ። የዓለም ትርምስ ስላልተመቸኝ ወደ ጌታ ፊቴን አዙሬያለሁኝ። ጌታን ጌታን ማለት ያዋጣኛልና አምላኬን ልማጸን መቅደሱ ልግባና። ለዚህ ነው ኩራቴ ስላለኝ አባቴ፣ ለዚህ ነው ትምክህቴ ስላለኝ አባቴ። የዓለም ትርምስ ስላልተመቸኝ ወደ ጌታ ፊቴን አዙሬያለሁኝ። ጌታን ጌታን ማለት ያዋጣኛልና አምላኬን ልማጸን መቅደሱ ልግባና። ለዚህ ነው ኩራቴ ስላለኝ አባቴ፣ ለዚህ ነው ትምክህቴ ስላለኝ አባቴ። ጨለማው ከብርሃኔ በላይ አይደለም፣ ሕመሜ ከመድኃኒቴ በላይ አይደለም። ጨለማው ከብርሃኔ በላይ አይደለም፣ ሕመሜ ከመድኃኒቴ በላይ አይደለም። እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ። ቃሉን ያላወቁ ምን ሰበሰባቸው? ዕጣ እንደወጣለት ልክ የለው ደስታቸው። ቃሉ በማጉረምረም ዘመን የሚሉት ምስጋና የሚያዘምር ምንስ ተገኘና? ቃሉ ኧረ ወጥቶልን የጽድቅ ፀሐይ የመዳኔ ነገር ኢየሱስ ልናይ ኧረ ወጥቶልን የጽድቅ ፀሐይ የመዳኔ። አንድ ላይ፣ አንድ ላይ። ቃሉን ያላወቁ ምን ሰበሰባቸው? ዕጣ እንደወጣለት ልክ የለው ደስታቸው። ቃሉ በማጉረምረም ዘመን የሚሉት ምስጋና እንዲህ የሚያዘምር ምንስ ተገኘና? ቃሉ ኧረ ወጥቶልን ነው የጽድቅ ፀሐይ የመዳኔ ነገር ኢየሱስ ልናይ ኧረ ወጥቶልን ነው የጽድቅ ፀሐይ የመዳኔ ነገር በኢየሱስ ልናይ። ሃሌሉያ።
ሃሌሉያ! እግዚአብሔር ይባርካችሁ። My God፣ የሚገርም ጊዜ፣ የሚገርም ጊዜ፣ የሚገርም ጊዜ። ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ድንቅ አምልኮ ነበር፣ ድንቅ ጊዜ ነበር። አጭር ቃል ነው ዛሬ የማካፍለው። አንድ ነገር ልናገር ነበር በመንፈሴ፣ ግን ይሄ ነገር በጣም ስለከበደ፣ በጣም ስለከበደና መሆን ያለበት፣ በዚህ ዘመን መታደስ ያለበት፣ ነገራችንን እንዲከናወንና እንዲሳካ የመፍትሄ ሰዎች እንድንሆን፣ መልስ ወደኛ እንዲመጣ ቶሎ መሆን ያለበት፣ መታደስ ያለበትን ነገር አንድ ነገር ለመናገር ስለፈለግኩ ነው ዛሬ። ጌታ የተባረከ ይሁን። ድንቅ አምልኮ ነበር፣ ድንቅ ጊዜ ነበር። በማስተዋል እችን ቃል እንድሰሙኝና፣ አጭር ነው የምናገረው፣ በማስተዋል እንድሰሙኝና ወደ ተግባራዊ ሕይወት እንድታወርዱ ትፈልጋለሁ። ኢየሱስ ጌታ ነው። መዝሙር 121 ላይ እንደዚህ ብሎ ይናገራል። ይሄ ቃል የእግዚአብሔር ቃል ሳየው ይሄን ቃል መዝሙረ ዳዊት የተናገረው ወደ ኢየሩሳሌም በሚያደርገው ጉዞ ላይ ነው። ወደ ኢየሩሳሌም በሚያደርገው ጉዞ ላይ ዳዊት የተናገረው ቃል ነው። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ዓይኖቹን ወደ ተራሮች አነሳና ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላል እዚህ ጋር ዳዊት። ዳዊት ይህን ቃል የተናገረው ወደ ኢየሩሳሌም በሚያደርገው ጉዞ ላይ በብዙ መከራና በብዙ ጭንቀት በብዙ ሁካታ ውስጥ በነበረበት ጊዜ ዳዊት ዓይኖቹን ወደ ተራሮች አነሳ። ወደ ተለያዩ ቦታዎች ላይ ዳዊት ዓይኖቹን አነሳ። የተለያዩ option ኦችን ተመለከተ። የተለያዩ አማራጮችን ተመለከተ። ዳዊት ወደ ኢየሩሳሌም ለመውጣትና ከመከራው ለመዳን፣ ዳዊት የነበረበት ጣጣና ከነበረበት ውካታ፣ ከበባ፣ ከሳኦል ማሳደድ፣ ከተለያየ ነገር ለመውጣት ዳዊት ዓይኖቼን ወደ ተራሮች አነሳው አለ። ወደ ተራሮች የሚለው ቃል፣ ተራሮች የሚለው ቃል መዓት አማራጮችን እንዳየ ዳዊትን እዚህ ጋር ጠቋሚ ቃል ነው። መዓት አማራጮችን እንዳየ፣ ወደዚህም አየ፣ ወደዛም አየ፣ ወደዚህም ተመለከተ፣ ወደዚህም መዓት ሐሳቦችና መዓት አማራጮች ወደ ዳዊት መጡበት። ዳዊት ጋር አንድ ከበባ ውስጥ አለ፣ አንድ ነገር ውስጥ አለ። መልስ ፈልጓል ዳዊት። የሆነ ነገር ማድረግ ፈልጓል ዳዊት። መውጣት ፈልጓል። ወደ ኢየሩሳሌም መሄድ ፈልጓል። አሁን ግን ዳዊት ዓይኖቼን ወደ አንድ ተራራ አይደለም፣ ወደ ተራሮች አነሳው። ዛሬ አንድ ተራራ ያያል። አይኑ፣ አመለካከቱ፣ እይታው መፍትሄ ፍለጋ፣ መልስ ፍለጋ፣ መውጫ ፍለጋ፣ የተለያየ ነገር ማምጫ ፍለጋ አይኖቹን ወደ ተራሮች አነሳው። እዚህም ተራራ አየ። እነዚህ ተራራ የሚላቸው ተራሮች ለዳዊት፣ እነዚህ ተራራ የሚላቸው ተራሮች የዳዊት ተራሮች በቋጥኝ፣ በሳር፣ በአፈር የተከመሩ እንደዚህ ክምር እንደዚህ በዋጣችሁ የምትወጧቸው አይደሉም። የተለያዩ አማራጮችና ከፍታዎች፣ መፍትሄዎች፣ የመፍትሄ አካላቶችን ነው ዳዊት የሚላቸው። ተራሮች የሚላቸው የመፍትሄ አካላቶችን ነው ዳዊት ተራሮች የሚላቸው። ስለዚህ አየ አማራጭ፣ አየ አማራጭ፣ ተመለከተ አማራጭና መጨረሻ ላይ ግን ወደ ተራሮች አንስቶ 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 ሲደክመው እፎይ ሲል አይኖቼን ወደ ተራሮች አነሳውና እነዚህ ተራሮች ውስጥ ግን ረዳት የሚባል ነገር የለም አለ። እንጅሩ አለ የለም። እነዚህ ተራሮች ውስጥ ረዳት የሚባል ነገር የለም አለና ወደ ቀልቡ፣ ወደ መንፈሱ፣ ወደ ልቦናው ሲመለስ ረዳቴ ብሎ አስቀመጠ። ረዳቴ ብሎ አስቀመጠ። በቃ ረዳቴ፣ መልሴ፣ መፍትሄ ብሎ አስቀመጠ። አነሳ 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 አነሳ፣ ረዳቴ አለ። በቃ ረዳቴ አለ። ከዛ ሲጠቅሰው ይሄንን ረዳት ሲያወራለት በጣም ይገርማል። ረዳቴ ሰማይንም አለ ምድርንም አለ፣ በምድርና በሰማይ መካከል ነው ያለሁት። ሰማይንም ምድርንም ከሰራ ከሱ ዘንድ ነው፣ ከሱ ዘንድ ነው መፍትሄ፣ መልሴ እሱ ዘንድ ነው አለና conclusion ሰጠ። ከዛ በኋላ የሚዘረዝራቸው እግሮቼን ለመናወጥ አይሰጥም። አሁን ወደ ትክክለኛው ረዳት ስለመጣ ከተራሮች ከተለያዩ ተራሮች አይኖቹን ስላነሳ፣ ከተለያዩ ነገሮች አማራጮች አይኖቹን ስላነሳ፣ ከተለያዩ አማራጮች አይኖቹን ስላነሳ እግሬ ለመናወጥ አይሰጠውም፣ የሚጠብቀኝ አይተኛም። በቃ እነዚህ ተራሮች ይተኛሉ። እነዚህ አሁን የምፈልጋቸው ተራሮች አማራጭ የምላቸው ነገሮች ሁሉ ሊተኙ ይችላሉ፣ ሊያንቀላፉ ይችላሉ፣ ሊያንሸራትቱኝ ይችላሉ፣ የሆነ መፍትሄ ላይሰጡኝ ይችላሉ። ይሄ ረዳቴ ግን አንደኛ አለ እኔን የሚረዳኛል ሰማይንም ምድርንም ሰርቶታል አለ። ሁሉንም የሰራ አካል ነው። የኔን ነገር በትክክል ይሰራዋል፣ የኔን ነገር በትክክል ያበጀዋል ብሎ conclusion ሰጠ፣ መፍትሄ ሰጠና ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለና መልስ ሰጠ። ዛሬ መልእክቴ እንደዚህ ነው። ሃሌሉያ። ኢየሱስ በደረሰብን በሆነብን በምንፈልገው ነገር በሙሉ ለጥያቄያችን መልስ ፈልገን ከሆነ፣ የሆነ መንገድ ፈልገን ከሆነ፣ የሆነ ነገር ደርሶብን ተከበን መውጫ አጥተን ከሆነ፣ ማንኛውም ነገር ተቸግረን ከሆነ ዛሬ አንድ ነገር ልንገራችሁ። መንፈሳዊው ዓለማችሁ የመጀመሪያ ምርጫችሁ እንጂ አማራጫችሁ አይደለም፣ አይደለም። መንፈሳዊ ዓለማችን የመጀመሪያ ምርጫችን፣ አንድ ነገር ሲደርስብን የመጀመሪያ ትዝ የሚለን የመጀመሪያ የሚመጣልን መፍትሄ ነው ብለን የሚመጣልን አካል መንፈሳዊ ዓለማችሁ እንዲሆን መንፈሳዊ ዓለማችሁ ላይ focus እንድታደርጉ፣ መንፈሳዊ ዓለማችሁ ላይ እንድታነጣጥሩ፣ ረዳቶች በመፈለግ እንዳትደክሙ፣ ተራሮች በመፈለግ እንዳትደክሙ ዛሬ እግዚአብሔር እንደዚህ ይላችኋል። ለዚህ ነው የእምነታችን መንፈስ ደክሟል፣ የመነሳታችን ብቃት አጥተናል። ባለፈው እንዳልኩት ከሲታዎች ሆነናል። አንድ ነገር ለማግኘት ስንፈልግ ሞክረን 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 ተራሮችን ነክተናቸው ነክተናቸው ሰዎችን አይተናቸው አይተናቸው የሆነ ነገሮችን ፈልገን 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 ስንጨርስ ነው እግዚአብሔር የሚመጣልን፣ መንፈሳዊ ዓለም የሚመጣልን። እግዚአብሔር የህይወት አማራጭህ አይደለም። አማራጭ የሚመረጥ አይደለም። በህይወት ላይ ለመልስህ እንትና ሞክረህ እንትና ሞክረህ እንትናን አይተህ ተራራ አይተህ የሆነ ነገር አይተህ እከሌን ገምተህ እከሌን አይተህ እከሌን አይተህ የመጨረሻው እግዚአብሔር አለ አይደለ እንዴ በቃ ወደ እግዚአብሔር ልሂዳ የምትለው አማራጭህ አይደለም። እግዚአብሔር የመጀመሪያው best ምርጫ፣ ሌላ አማራጭ የሌለ የመጀመሪያ ምርጫ መንፈሳዊ ዓለም ነው። እንኳን ያንተ የሰማይና የምድር አሁን ለሀገራችን፣ ለምድራችን፣ ለማህበረሰባችን፣ ለኢትዮጵያ ሀገራችን እግዚአብሔር የመጨረሻ ምርጫችን አለም፣ የመጀመሪያ አማራጫችን ምርጫችን ነው። ምርጫ ኢትዮጵያ መፍትሄዋ እግዚአብሔር ነው። እንደ ማህበረሰብ መፍትሄ እግዚአብሔር ነው። ስሙኝ ፖለቲከኞች፣ ስሙኝ የተማራችሁ፣ ስሙኝ እንደ አገር፣ ስሙኝ እንደ ማህበረሰብ፣ ስሙኝ እንደ ቤተ ክርስቲያን፣ ስሙኝ እንደ ቤተሰብ። እግዚአብሔር የመጀመሪያ ምርጫችን እንጂ ሞክረን ሞክረን ስናጣ ሲደክመን አለ አይደለ እንደ እግዚአብሔር እስኪ እንጸልይ፣ አለ አይደለ እንደ እግዚአብሔር እስኪ እንሂድ ወደ church፣ አለ አይደለ እንደ እግዚአብሔር እስኪ የነብይ ቃል እንፈልግ፣ አለ አይደለ እንደ እግዚአብሔር እስቲ ወደ ቃሉ እንመለስ የምንለው አይደለም። እግዚአብሔር ስድስተኛ ወረፋ የያዘ አይደለም በህይወቴ፣ 10ኛ ወረፋ የያዘ አይደለም በህይወቴ። እከሌም ሞክዬ አልሰራልኝ ስል የሚሄድበት አይደለም። ሐኪም እንደዚህ ይላል፣ ይሄም መድኃኒት ሞክረው፣ ይሄም መድኃኒት ካልሰራ ወደዛኛው መድኃኒት ተሸጋገር፣ ይሄኛው መድኃኒት ካልሰራ ወደዛኛው መድኃኒት ተሸጋገር፣ ወደዛኛው መድኃኒት ወደዛ እለፍ ይላል። እኔ ዶክተሮች ሲነግሩኝ አንድ የምንሰጠው የመጀመሪያ መድኃኒት አለ፣ effective ካልሆነ ሁለተኛ አማራጭ እንሰጣል፣ ሶስተኛ effective ካልሆነ ወደሚቀጥለው option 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 B አይደለም እግዚአብሔር፣ option C አይደለም እግዚአብሔር የህይወት፣ option D አይደለም እግዚአብሔር የህይወት። የፈለገ ሰማይና ምድር ቢናወጥ ባይስ እንደፈለገ ቢሆን ቢዘገይ እግዚአብሔር የመጀመሪያ ምርጫዬ ነው። ጠብቀዋል። ቁጭ ብዬ ነው የምጠብቀው። ቁጭ ብዬ በጽናት አይኖቼን ወደ ተራሮች አነሳው። ተራሮች ሞከርኳቸው፣ ተራሮችን ሞከርኳቸው፣ ተራሮችን ጨረስኩ። ከወዴት ይምጣ ረዳት? ከወዴት ይምጣ መልስ? ከወዴት ይምጣ መፍትሄ? እና ከወዴት ይምጣ? ከዛስ ረዳቴ ለካ ሰማይና ምድርን ከሰራ ከእግዚአብሔር። እግዚአብሔር ስጨርስ ያንተን መልስ ያልከውን መፍትሄ ያልከውን ነገር መድኃኒት ያመጣልኛል፣ ከበባዬ ያወጣኛል፣ መውጫዬ ነው ያልከውን ስጨርስ እግዚአብሔር አማራጭህ አይደለም፣ ምርጫን የመጀመሪያ best ምርጫ ነው የህይወታችን የመጀመሪያ። ምንም ነገር ውስጥ እንግባ፣ መውጫችን እሱ እንደሆነ ብቻ ነው የምናስበው። እንደውም option B የለውም። ለምድርም ለሰማይም ለፖለቲካውም ለአገሩም ለማህበረሰብ ለኢትዮጵያ ለቤተሰብ ለትዳር ለልጅ የመጀመሪያው ምርጫና የመጀመሪያው ምርጫ ሶስት ምርጫ አለኝ ካልክ፣ ሶስት ምርጫ አለኝ ካልክ አንድ እግዚአብሔር፣ ሁለት እግዚአብሔር፣ ሶስት እግዚአብሔር፣ ሌላ የለም። ሰባት ብትቆጥር እግዚአብሔር ነው፣ ሌላ የለም፣ የለም። ሁሉም አማራጭ ያልካቸው በሙሉ፣ አማራጭ ብለህ የመረጥካቸው በሙሉ እሱን አይኖቹን እሱን ያሉ፣ እነሱም አማራጭ ናቸው ያልካቸው መፍትሄ የፈለክባቸው ነገሮችም እሱን ይመለከታሉ። ወደ እሱ ያሉ አይናቸውን ወደ እሱ ይመለከታሉ። አንተ ትልቅ እግዚአብሔር ይዘሃል። አንተ ትልቅ መፍትሄ ይዘሃል። አንተ ትልቅ መልስ ይዘሃል። አንተ ትልቅ ነገር ይዘሃል። ትልቅ መድኃኒት እጅህ አለ። ትልቅ resource እጅህ አለ። ትልቅ መልስ እጅህ አለ። እሱን ተጠቀምበት። አማራጭ አትፈልግ። ትልቅ resource ውስጥ ያለ ትልቅ እግዚአብሔር እጅህ አለ። አማራጭ አትፈልግ። አማራጭ አትፈልግ። ማንም ነገር ምንም ነገር። ስለዚህ የህይወታችን የመጀመሪያው ምርጫችን፣ ሁለተኛው ምርጫችን፣ ሶስተኛው ምርጫችን እግዚአብሔር ነው። ዛሬ እምነት ደክሟል። እግዚአብሔር በሌላ እየተተካ ነው። እግዚአብሔር በሌላ እየተለወጠ ነው። ተተኪ የሌለው ምትክ የሌለው የመጨረሻው መፍትሄ እግዚአብሔር ነው። የመጨረሻው መፍትሄ መንፈሳዊ ዓለሜ ነው። እሱን እጠብቃለሁ። እሱ ፊት እሆናለሁ። ከሱ ውጪ ማንም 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 መፍትሄ ላይሰጠኝ መልስ ላይሰጠኝ የሙጥኝ እለዋለሁ። እግዚአብሔርን የሙጥኝ እለዋለሁ። ሃሌሉያ። ስለዚህ እግዚአብሔር ምርጫዬ ነው። እግዚአብሔር የመጀመሪያ ምርጫዬ ነው እንጂ አማራጬ አይደለም። እምመርጠው አይደለም። ከብዙ አማልክት መካከል የምመርጠው፣ ከብዙ ነገሮች መካከል ለጥያቄ መልስ ይሰጠልኝ እከሌ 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 ብዬ የምመርጠው አይደለም። እግዚአብሔር አይደለም። እግዚአብሔር እንደዚህ ያለም ዮሐንስ ላይ ያሉት ዮናስ ላይ፣ sorry፣ ዮናስ ላይ እንደዚህ ያለ ሁሉም ሞከሩ ሞከሩ ሞከሩና አንተ እስቲ አምላክህን ጥራው አሉት። ሞከሩት፣ እህሉን ጣሉት፣ ምናምን መርከቡ ጸጥ እንዲል የሆነ ነገር የሆነ ነገር ፈለጉ፣ ሞከሩ። የማይደረግ ነገር የለም። ንፋሱን ወደዚህ አቅጣጫ ሞከሩ፣ ወደዚህ። ከዛ በኋላ ዮናስን አንተ እስቲ አምላክህን ጥራ፣ እስኪ አምላክህን ጥራ፣ በስተመጨረሻ እስኪ አምላክህን ጥራ፣ በስተመጨረሻ። አምላካችን በስተመጨረሻ የሚጠራ አይደለም። አምላኬ በስተመጨረሻ የሚጠራ አይደለም። አምላኬ በስተመጨረሻ የሚጠራ አማራጭ አይደለም። አማራጭ አይደለም። ስለዚህ የህይወታችሁ የመጀመሪያ ትዝታችሁ እባካችሁ እግዚአብሔር ይሁን። አማኝ ከሆናችሁ፣ እውነት መፍትሄ ከፈለጋችሁ፣ የመጀመሪያ አይኖቻችሁን ወደ ተራሮች አንስታችሁ መዓት ተራሮችን ፈትሻችሁ ፈትሻችሁ ደክማችሁ ስትደክሙ እኮ ነው። በተለይ በዚህ በኢትዮጵያ context እኮ እግዚአብሔር እኮ የመጨረሻ ነው፣ የመጨረሻ ነው። ታውቃለህ፣ የመጨረሻ እግዚአብሔር ራሱ ለህይወት ሲፈለግ በ80 ዓመት በ90 ዓመት በቃ ሰው እምቡር እምቡር ብሎ ጨርሶ የፈለገውን ሲጨርስ በ90 ዓመት ዶክተሩን ጨርሶ ጠበሉን ጨርሶ እንትኑን ጨርሶ እንትኑን ጨርሶ እስኪ ደግሞ እግዚአብሔር ካለ እናንተ ጋር እስኪ እንሞክር ነው እኮ። ሙከራ እኮ አይደለም እግዚአብሔር፣ የመሞከሪያ ጣቢያ እኮ አይደለም እግዚአብሔር። እግዚአብሔር ጋር የሄድኩት እኮ ልሞክር አይደለም፣ ልሞክር አይደለም የምጸልየው፣ ልሞክር አይደለም እኮ የምጠራው፣ ልሞክር አይደለም እኮ የምጠራው እግዚአብሔርን። የህይወቴን እግዚአብሔር የምሞክረው አይደለም እኮ የምሞክረው አይደለም የምሞክረው የመጀመሪያ best ምርጫዬ ነው። የመጀመሪያው best ምርጫዬ እንጂ አማራጭ አይደለም። ስለዚህ በህይወታችሁ ዛሬ እነግራችኋለሁ፣ ምንም ውስጥ ግቡ፣ አንደኛም፣ ሁለተኛም፣ 10ኛም፣ 20ኛም፣ 80ኛም ምርጫችሁ እግዚአብሔር ይሁን እንጂ አማራጫችሁ አይሁንባችሁ። እግዚአብሔር የመጀመሪያው የህይወታችሁ ከመፍትሄ መውጫ፣ ከተከበባችሁበት መውጫ፣ ለጥያቄያችሁ መልስ እግዚአብሔር ትዝታችሁ ይሁንባችሁ ብዬ እባርካችኋለሁ። ቀሰቀሱት አይደለም የሚለው መርከቡን እነ ሉቃስ 8 ላይ የመጨረሻ ላይ ኢየሱስን ስንጠፋ ግድ አይልም ብለው ቀሰቀሱት። መጨረሻ መጨረሻ ነው የቀሰቀሱት። ሞክረው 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 መጨረሻ ቀሰቀሱት። ኢየሱስ እኔ ሞክሬ ሞክሬ መጨረሻ ላይ የምቀሰቅሰው አይደለም። እኔ ሞክሬ ሞክሬ መጨረሻ ላይ ጾም ጸሎት የሚይዝበት አይደለም። ኢየሱሴ የመጨረሻ ጾም ጸሎት የሚይዝበት አይደለም። የመጀመሪያ የትዝታዬ የመፍትሄ አካል ረዳቴ ሰማይና ምድርን የሰራ መፍትሄ እጁ ላይ ያለ resource ኤ አቅሜ መፍትሄ ከሱ በላይ የሌለ ምንም እሱ ወደ ሌላ refer የማይጽፍ የመጨረሻ የመፍትሄ አካሌ ኢየሱስ ነው። ኢየሱስን ጥሩት። አማራጫችሁ አታርጉት። ምርጫችሁ ይሁንላችሁ። ኢየሱስ የመጀመሪያ ምርጫችሁ እንዲሆን ዛሬ ባረኳችሁ። ስለዚህ ጥያቄ ያላችሁ የተከበባችሁበት ነገር አለ፣ ያስጨነቃችሁ ነገር አለ። ወደ ማንም አትሂዱ። ኢየሱስን ጥሩት፣ ልባችሁን አቅኑ። አንተ ነህ መፍትሄ በሉት። አንተ ነህ መልሴ፣ አንተ ጋ ነው በቃ። ሃሌሉያ። የገረዲቷ ዓይን ወደ እመቤቷ እንደሆነ ሁሉ ይላል፣ አንተም ዓይኖቻችን ወደ አንተ ናቸው። ስለዚህ ልባችንን አቅንተን የመጀመሪያ ምርጫችን ኢየሱስን እናርግ። አማራጫችን አይደለም። መጨረሻ ላይ ሲደክመን የምንሞክረው አይደለም ክርስትናችን። ሲደክመን የምንይዘው ጾም ጸሎት አይደለም ጾም ጸሎታችን። ኢየሱስ ክርስቶስ የመጀመሪያ ምርጫችን ነው። ዛሬ በዚህ መንፈስ ሁላችሁንም ባረኳችሁ። አፌ ላይ የነበረውን ቃል እግዚአብሔር አስቀይሮኝ ነው ይሄን እንድናገር የፈለገው። ምርጫችሁ ኢየሱስ ይሁን፣ አማራጫችሁ አይሁን ብዬ በኢየሱስ ስም ባረኳችሁ። እግዚአብሔር ከእናንተ ጋር ይውጣ። ይህ ሰሞን ሃሌሉያ፣ አንድ ነገር ሲነሳባችሁ የመጀመሪያ ትዝታችሁ ኢየሱስ ይሁን። አንድ ነገር ሲደርስ የመጀመሪያችሁን ትዝታ ኢየሱስ ይሁን። አንድ ነገር ሲሆንባችሁ ኢየሱስ የመጀመሪያ ትዝታችሁን፣ እግዚአብሔር መንፈሳዊ ዓለም የመጀመሪያ ትዝታችሁን። አይኖቻችሁን ከተራሮች ላይ አንሱ። ረዳታችሁ እግዚአብሔር ነው። ረዳቴ እግዚአብሔር ነው እንዳለ ሰማይና ምድርን የሰራው ረዳት እግዚአብሔር ይሁንላችሁ። በኢየሱስ ስም ባርኪያችኋለሁ። አሜን።